ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ይህን ዱዓ ለኡመቴ ያስተላለፈ ሰው አላህ ሱብሓነሁ ወተዓላ ሰውነቱን ከዓዛብ ይጠብቀዋል ብለዋል። ዱዓውም بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم።
وما أرسلناك إلا رحمة للعالمين። ነቢዩ ዓለይሂ ሰላቱ ወሰላም ነቢዩ ረሕማ للصغار والكبار وللغني والفقير፣ ለሁሉም እኩል ናቸው ነቢ ዓለይሂ ሰላቱ ወሰላም። እኔ ድርሃለሁ አሉት ነቢ ዓለይሂ ሰላቱ ወሰላም። እና ሰሃቦች ብዙ ጊዜ ልጆቻቸውን ሊድሩ በሚፈልጉበት ሰዓት ነቢዩ በእነሱ መካከል ስላሉ መጥተው እሳቸውን ያማክሩ ነበር። ያ ረሱላላህ፣ እኔ ልጄን ለመዳር እፈልጋለሁ፣ እንደ የእርሶ ነሲሃ ምንድን ነው ብለው ነሲሃ ይፈልጋሉ። እና አንድ አንሳር እየሮጠ መጣና ያ ረሱላላህ፣ እንደው ልጄን መዳር እፈልጋለሁ ሲል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? إني أريد أن أخطب ابنتك፣ እኔ እኮ ልጅህን እንደው ላጭ እፈልጋለሁ አሉት ነቢ ዓለይሂ ሰላቱ ወሰላም። ሰሃቢዩም نعم ونعم العين፣ አረ ማሻአላህ እርሶማ ተገኝተው ለምን አይደለም ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ታዋቂ የሆነን ሰው ማለት ነው ልጁን ሊድረው የማይፈልግ ሰው አለ? አንድም የለም። ወላሂ ነቢዩን ያገኘስ ግን ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም ደስ ብሎ ሲያዩት ወለይሰት ሊ፣ አይ እኮ ማጨው ለእኔ አይደለም፣ ለእኔ አይደለም አሉት ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ለእርሶ ማለት ለሳቸው ለነፍስ ለሳቸው ለራሳቸው ማያጩ ከሆነ እሱ የጠበቀው ታላላቅ ለሚባሉ ስመጠር ለሆኑ ሰሃቦች የሚጠይቅ ነቢ ዓለይሂ ሰላቱ ሰላም ለነዛ የሚያጭ ነው የመሰለው ሰውየው። ታዲያ ረሱላላህ ለእርሶ የማይሆን ለእርሶ ካልሆነ ለማን ነው ማጨት የፈለጉት? ቃለ ሊጁለይቢብ፣ ለጁለይቢብ ነው ልጅህን ማጨት የምፈልገው አሉት። ቃለ ሊጁለይቢብ ያ ረሱላላህ ልጅ ሴት ልጄን። እንግዲህ እሱ ክብር ያለው በዘሩ በሁሉ ነገር ታዋቂ ነው። ያኒም ለማይታወቅ ቦታ ላሌለው ይሄን አይሉም ሰሃቦች። ያው የሰው ልጅ አመለካከት እንደዛ ነው። እንደ ለልጁለይቢብ ነው ልጄን አላቸው። ኢዘን አስተሺሩ ኡመሃ፣ እንግዲያውስ ነገሩ ከኔ በላይ የከበደ ስለሆነ ሄጄ እናትያም እማከራታለሁ። ስለዚህ የቤት ጉዳይ ውስጥ አንድ ነገር በሚመጣበት ሰዓት በተለይ በልጅ ጉዳይ አባት ብቻ አይደለም የሚወስነው። አመጣ የወለደች እናትም ማለት ነው በልጇ ጉዳይና በቤቷ ጉዳይ ውስጥ ድርሻ አላት። ተመካክሮ ነው የሚደረገው። አላህ እንደዛ አይነት ባሎች ያደርጋል። ብቻዬን አትበሉ ኢንሻአላህ። እና ሄጄ እማከራለሁ አለ። ሰውየውም ሄዶ ነቢ ዓለይሂ ሰላቱ ወሰላም ልጅሽን ማጨት ይፈልጋል ብሎ ነገራት። ለማን እንደሆነ አልነገራትም። ቃለት ነዓም ወኒዕመ ልዐይን፣ አረ እንዴት ደስ ይላል፣ ማሻአላህ ነቢዩ ተገኝቶ ነው እንዴ የእሳቸውን ማለት አማችነት ማይፈልግ ማን አለ አለች። ነገር ግን እኮ ጉዳዩ እንደዛ አይደለም፣ ለሌላ ሰው ነው አላት። አይ እንደዛ ካልሆነማ ለትልልቅ ሰሃቦች ነው ብላ ስትጠይቅ ታዲያ ለማን ነው ብሎ ጠየቃት። ቃለ ሊጁለይቢብ፣ ለጁለይቢብ ነው። እሷም ክውን ያለችው ለጁለይቢብ። ጁለይቢብ ድሃ ነው፣ አህለ ሱፋ ነው፣ አስቀያሚ ነው፣ መልክ የለው፣ በዘሩ አይታወቅ፣ አይከበር፣ የሚያውቀው የለ። አላህ ለዛም ነው ምስኪን ማለት ነው። ያኔ ምስኪን ሁሉ ነገሩ እኮ ያስጠላል አይደል? ሰዎች ዘንድ በሰዎች እይታ ሲናገር ዝም ቢል ልክ የሆነ ሀብታም ንግግር ሲጀምር የአላህ ስብሓነሁ ወተዓላ ቃል ይመስል ሁሉም ጆሮውን ከፍቶ ነው የሚያዳምጠው። እንደው አንድ ምስኪን ደግሞ የሆነ ወሬ ሲጀምር እንደው ምነው ዝም ባለን የሚባል፣ ኧረ ዝም በል ይባላል። ይሄ የሰው ልጅ ባህሪ ነው። አላህ ግን ከሌለ የለህም። ግን የምእመን ባህሪ እንደዛ መሆን የለበትም። መሐመድ ዓለይሂ ሰላቱ ወሰላም ሁሉም ሰው እሳቸው እኩል ነው። የኔም የእናንተም ባህሪ መሆን ያለበት ያ ነው። የሰው ልጅ ስብሓነሁ ወተዓላ እንመጣበታለን እና አይ ቀድ ያኒ ከዚህ በፊት ከጁሌሊ በፊት እነ እከሌ እነ እከሌ እነ እከሌ እኮ ለምኗታል፣ እምቢ ብለን የለ እንዲ አለች። እንግዲያውስ ነቢ ዓለይሂ ሰላቱ ወሰላም ብለዋል፣ እምቢ የምትይ ከሆነ እኔ ራሴን ተወጥቻለሁ። ነገ አላህ ስብሓነሁ ወተዓላ ቁርአን አውርዶ እኛን የሚገስጸን ከሆነ እኔ የለሁበትም ወቅ ያላት።
ለምን የነቢዩ ማለት ነው ስብሓነሁ ወተዓላ ጠይቆ ማጣት ምን ያክል ከባድ ነው። እና ልጃቸውም ከጓዳዋ ሆና እናትና አባት የሚነጋገሩትን ነገር ትሰማ ነበር። ወታም ምን አለቻቸው? ማን ነው ልጃችሁን ያጨው ብላ ጠየቀች። አይ እሱማ ነቢዩን ዓለይሂ ሰላቱ ወሰላም ለማን ነው ያጩኝ አለች። ለጁለይቢብ ለሚባለው ሰው ነው አሏት። ታዲያ أتردان أمر رسول الله صلى الله عليه وسلم፣ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ለጁለይቢብ ጠይቆኝ እናንተ ሁለታችሁ ለነቢዩ ዓለይሂ ሰላቱ ወሰላም አይቻልም የሚል ነቢዩ ላይ ትመልሳላችሁ ነው። በኋላ ምን አለች? النبي أولى بالمؤمنين من أنفسهم፣ ነቢዩ ከዓለይሂ ሰላቱ ወሰላም ለምእመናን ከነፍሶቻቸውም በላይ የበለጠ ነው። ادفعوني إليه فلن يضيعني الله። አላህ ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ምስኪን ሰው ለሚንቀው ጁለይቢብ ለሚባለው ያጨኝ እንደሆን ስጡኝ አሁኑ፣ አላህ ማለት ነው እኔን አይጎዳኝም፣ ለብቻዬን አይተወኝም። ሰውየውም ሄዶ ያ ረሱላላህ እርሶና እርሶ የፈለጉት ይሁን። ነቢዩም ዓለይሂ ሰላቱ ወሰላም ይህንን ሲሰሙ በጣም ደስ አላቸው። ሱብሓነላህ በጣም ነው ደስ ያላቸው። ለድሃውም ይደሰታሉ፣ ለትንሹም ይደሰታሉ፣ ለሁሉም ነው የሚደሰቱት። ሊአነሁ ነቢዩ ረሕማ። አላህ እንደዛ አይነት ቀልብ ይስጠን። ወላሂ የሁሉ ዑማ ጉዳይ የሚያስጨንቀው ልቦና አላህ ይስጠን። ሙስሊም ምእመን ሁሌም እኔ እኔ አይደለም የሚለው፣ ሁሌም ምእመን ሙስሊም የሚለው እሱ እሱ ከዛን እኔ እኔ ነው የሚለው። ወላሂ ስለ ሰው ነበር፣ ስለ ሰሃቦቻቸው ነበር አይደል ነቢ ዓለይሂ ሰላቱ ሰላም የሚኖሩት። ሰደቃ ሲመጣ መብላት እየፈለጉ ሲጠይቋቸው ሳይጎርሱ ይሰጡ ነበር። ልብስ ተገዝቶላቸው ሲመጣ ለመልበስ እየፈለጉ ሲሰጡ ያን ሲለምኗቸው ሲጠይቋቸው ሰውን ከማሳፈር ያ ባህሪያቸው ስላልሆነ ይሰጡ ነበር። በእያንዳንዱ ጉዳይ ማለት ነው ረሕመታቸውን ነው የሚያስቀድሙት ነቢ ዓለይሂ ሰላቱ ወሰላም። እና ይሄንን ማለት ነው ሰውየውና እናትየው መስጠትን ሲሰሙ ነቢዩ ዓለይሂ ሰላቱ ወሰላም ለዛች ለተባረከች በቁርአንና በነቢዩ ሱና ታንጻ ለታደገችው ማለት ነው ቢንት ዱዓን ያደረጉላት። አይውሽ ነቢዩ ኖረው ለእኛም እንደዛ አይነት ዱዓ ቢያደርጉልን። ምንድን ነበር ያሉት ነቢ ዓለይሂ ሰላቱ ወሰላም? اللهم صب عليها الخير صبا صبا ولا تجعل عيشها كدا كدا። الله أكبر። هذا دعاء النبي صلى الله عليه وسلم። ነቢዩ ዓለይሂ ሰላቱ ወሰላም የለመኑት ዱዓ ለምነው ሳያበቁ ነው አላህ የሚቀበላቸው አይደል? ነቢዩ ምንድን ነው ያሉት? እሷ ባሌለችበት ተደስተው አላህ ሆይ መልካም የሚባለውን ነገር በእሷ ላይ ማፍሰስን አፍስስ፣ አላህ ሆይ ማለት ነው ከጭንቅና በመከራ ከተጣበበ ህይወትም ማለት ነው አላህ ሆይ ጠብቃት ጠብቃት። هذا دعاء النبي صلى الله عليه وسلم لها። والله ተዳረች። ጁለይቢብም ከትንሽ ወራት በኋላ ነቢ ዓለይሂ ሰላቱ ወሰላም ወደ ሆነ ጦርነት ለመዝመት ያው አዋጅ አሉ መዲና ላይ። ጁለይቢብም ይህንን በሰማ ሰዓት አዲስ ሙሽራ ነኝ፣ ቆይ ትንሽ ህይወትን ላጣጥም፣ አንድ ልጅ ማለት ነው ልረዘቅ ብሎ የነቢዩን ዓለይሂ ሰላቱ ወሰላም የጂሃድን ጥሪ የራሱን ፍላጎት በማስቀደም የእሳቸውን አላዘገየም። ኢማን ነው ኢማን። ወላሂ በዚህ ዱንያ ላይ አላህ ስብሓነሁ ወተዓላ ቀልቡን በኢማን የሞላ ሰው አላሁ አክበር። ለዛ ነው ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላህ ዐለይሂ ምን አሉ? ليس في الدنيا نعيم يشبه نعم الآخرة إلا نعيم الإيمان አሉ። በዚች ዱንያ ውስጥ የጀነቶችና የጀነት ውስጥ የሚገኙ ጸጋን የሚመስል የለም የኢማን ጸጋ ካልሆነ። ለምን አላህ ስብሓነሁ ወተዓላ አንድን ሰው እሱ ከሚጠላው ነገር ሁላ አጥርቶ እሱ በሚፈልገው ነገር ሞልቶ ኢማን የሚባለውን ብርሃን በውስጡ አቀጣጠለለት። እንደውም ፈቂር ሆኖ ድሃ እንኳን የመጨረሻ የወደቀ ሆኖ ቢኖርም ወላሂ ደስታው በምን መገለጽ የማይችል ደስታ ነው አላህ የሚሰጠው ኢማን። ዛሬ ያንን አተን እየተንከራተትን ያለን ሁላችን። አላህ ያንን ብርሃን ውስጣችን ያስቀምጠው ወላሂ እኔንም እናንተ። እና ጁለይቢብ የጂሃዱን ጥሪ።